ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አንዲት ሕፃንና አባቷ ከፊት ለፊታቸው የገጠማቸውን ድልድይ መሻገር ይጀምራሉ። በዚህ ጊዜ አባት እንደ መፍራት ይልና የኔ ቆንጆ፣ ድንገት ወደ ወንዙ እንዳትወድቂ እጄን በደንብ አድርገሽ ያዢ እሺ ሲል ልጁን ይነግራታል። ሕፃኗም አይደለም አባዬ፣ ወድቄ ወደ ወንዙ እንዳልገባ አንተ በደንብ አድርገህ ያዘኝ በማለት ለአባቷ ትነግረዋለች። በልጁ ምላሽ የተገረመው አባትም አንቺም ያዝሽኝ እኔ ምን ልዩነት አለው ሲል ይጠይቃታል። ሕፃኗም በጣም ትልቅ ልዩነት አለው እንጂ አባዬ፣ በአንተ ፍላጎት መሰረት እኔ እጅህን ቢይዝና አንዲት ችግር ቢፈጠር የያዝኩትን እጅህን ልለቀው እችላለሁ። ነገር ግን እጄን የያዝከው አንተ ከሆንክ ምንም አይነት ችግር ቢፈጠር በምንም ተአምር የያዝከውን እጄን እንደማትለቅ እርግጠኛ ነኝ በማለት መለሰችለት። በማንኛውም አይነት ግንኙነት ውስጥ የሚኖር መተማመን የሚመሰረተው በስምምነት ሳይሆን በቅርበት ነው። የምንወደውን ሰው እጅ በመያዝ ድጋፍ ለመሆን እንሽቀዳደም እንጂ ሌሎች ከለላ እንዲሆኑን አንጠብቅ። ኢስላም ለኛ እድገት፣ ለኛ ደስታ፣ ለኛ ስኬት ያስባል። እንደ ኢስላም ሁኑ። ለሰዎች መደሰት ምክንያት ሁኑ። እድገታቸውን ተመኙ። ለስኬታቸው አስተዋጽኦ አድርጉ። እስልምና ሰነፍ ሰው አይወድም፣ ለስንፍናም ቦታ የለውም። ሁለቱም መልካም ቢሆኑም ጠንካራው አማኝ ከደካማው እንደሚበልጥ ያስተምራል። ሰጭ እጅ ከተቀባዩ እንደሚሻልም ይናገራል። እስልምና በርትተውና ተግተው የማይሰሩ ኮሳሳ አማኞችን ያወግዛል። የአጓጉል ምኞት ተከታዮችን ይጠላል። ብልህ ማለት ነፍሱን የመረመረና ከሞት በኋላ ላለው ሕይወት የሠራ ነው። ደካማ ሰው ደመነፍሱን የተከተለና በአላህ ላይም አጓጉል ምኞት የተመኘ ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ስንፍናና ድክመት የእውነተኞቹ ሙስሊሞች ባህሪ አይደለም። ነቢያችን ዓለይሂ ሰላቱ ወሰላም አላህ ሆይ ከድክመትና ከስንፍና ባንተ እጠበቃለሁ ይላሉ። ዓብዱላህ ኢብኑ ዓባስ ረዲየላሁ ዐንሁ ደከመኝ ማለትን ይጠሉ ነበር። ታላቁ ኸሊፋ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ኮሳሳና ልፍስፍስ መስለው የሚታዩ ሰዎችን አይወዱም ነበር። ቀና፣ ቀልጠፍና ቆፍጠን ያለ ሙስሊም ያረካቸዋል። ሥራ ትተው መስጊድ ውስጥ የሚውሉትንም ይቆጡ ነበር። የእርሳቸውን ሙሉ እንቅስቃሴ የተመለከተ እስልምናን ከሁኔታቸው ብቻ መማር ይችላል። ሲራመዱ እንደ ፏፏቴ ይወረወራሉ። ሲናገሩ እንደ ነጎድጓድ ያሰማሉ። ሲማቱ እንደ ዱላ ያሳምማሉ። ሲቆጡ እንደ ጀግና ይታገሳሉ። ሲራሩ እንደ እናት ልጅ ያዝናሉ። አብነቶቻችን እነኝህና እነኝህን የመሳሰሉ ጠንካራ ሰዎች ናቸው። ጥሩ ነው የሚባለው ሙስሊም ጥሩና ጠንካራ የተባሉ ባህሪዎች ሁሉ የእርሱ ናቸው። እኛስ ልፍስፍስነትን ከየት አምጥተን ይሆን ጎበዝ? ስለሆነም ይህች ዓለም የሥራ መሆኗን አውቀን ዛሬውኑ አሁኑኑ ታጥቀን ልንነሳ ይገባል። በዚህች ምድር ላይ ሲኖር ሰነፍ፣ ድሃ፣ መሐይም አሊያም ሌላ ነገር መባልህን ከፈራህ፣ ከተራ ሰዎች መካከል መመደቡ ከቀፈፈህ በርትተህ ስራ። ያለህበትን ሁኔታ መቀየር የምትችለው አንተ ብቻ ነህ። ሩቅ ካሉ ሀብታም ዘመዶችህ በላይ ከትከሻህ ጋር ተያይዘው ያሉ እጆችህ ላንተ ቅርብ ናቸው። አንዳንድ ጊዜ ምን እንደምንሰራና የት እንደምንሄድ ሁሉ ይጠፋብናል። የዚያ አይነቱን ስሜት ለማምለጥ ካልፈጠን እስር ቤት እንደገባን እንወቅ። እስልምና አባላቶቹ ዓላማ ያላቸው ብቁና ንቁ እንዲሆኑ ይፈልጋል። በሁሉም ዘርፍ በላጭ የሆኑትን ያበረታታል። ታላቁ ነቢይ ዓለይሂ ሰላቱ ወሰላም ሙስሊሙ አማኝ ምርጥ የተባሉ ስነ ምግባራት ሁሉ ባለቤት እንዲሆን ያበረታቱ ነበር። በትምህርቶቻቸው እንዲህ ይላሉ፣ በላጫችሁ ለቤተሰቡ በላጭ የሆነው ነው። በላጫችሁ ቁርአንን የተማረና ያስተማረ ነው። ከሰዎች መካከል በላጩ ለሰዎች ጠቃሚ የሆነው ነው። ወዳጆቼ፣ ነገም ሆነ ዛሬ ሁሉም የሰው ልጅ የሥራ ውጤቱን ነው የሚያገኘው። ሐምዛ ረዲየላሁ ዐንሁ አሰዱላህ ወይም የአላህ አንበሳ የተባለው ያለ ውለው አይደለም። ዓብዱራሕማን ኢብኑ ዐውፍ ረዲየላሁ ዐንሁ ሀብታም የሆነው ሰርቶና ነግዶ ነው። ሙዓዝ ኢብኑ ጀበል ረዲየላሁ ዐንሁ የሐላልና ሐራም expert ለመሆን የበቃው ተምሮ ነው። ኻሊድ ረዲየላሁ ዐንሁ ሰይፉላህ አልመስሉል፣ ከአፎቱ የተመዘዘ የአላህ ሰይፍ የሚል ስያሜ የተሰጠው ጀግኖ ነው። አቡበክር ስዲቅ ረዲየላሁ ዐንሁ በስምንቱ የጀነት በሮች ሊጠራ የቻለው ንብረቱንና ሕይወቱን በሙሉ በአላህ ስብሓንሁ ወተዓላ መንገድ ሰጥቶ ነው። በጀነት የተበሰሩት 10ሩ ሶሓቦች ደክመው ለፍተው ነው። እኔና አንተ ምን ሰራን? እነርሱ ሰርተን ነው፣ የላባችንን ነው፣ የለፋንበት ነው ቢሉ ያምርባቸዋል። አላህ ስብሓንሁ ወተዓላ እንዲህ አለ፣ ይህችም ያቺ ትሰሩት በነበራችሁት ዋጋ የተሰጣችኋት ገነት ናት። ሱረቱ ዙኽሩፍ አንቀጽ 72። በሌላም አያ መልካም የሠራ ሰው ለነፍሱ ነው፣ ያጠፋም ሰው በእርሷ ላይ ነው። ጌታህም ለባሮቹ በዳይ አይደለም። ሱረቱ ፉሲለት አንቀጽ 46። ስለሆነም በምድር ላይ እስካለን ድረስ እንስራ፣ የሥራን ዋጋም እንወቅ። ሰራተኛና ሰነፍ ሰው ደረጃቸው የተለያየ መሆኑን እንገንዘብ። ለመኖር ብቻ ሳይሆን ለመጥቀም እንኑር። ለሕይወት ጨማሪዎች እንጂ ጭማሪ አንሆንባት። ባርነት ስንፍና ሲሆን ሥራ ነጻነት ነው። መለመን ውርደት ሲሆን መለገስ ክብር ነው። ድሃ፣ ሰነፍ፣ ደካማ የሚለው መጠሪያ የሚውለው ወደ ኋላ ለቀሩት ነው። ሀብታም፣ ጎበዝ፣ ጠንካራ የሚለው ደግሞ ለቀደሙት ነው። ታዲያ ለምን ከፊት አንሆንም? ኢማሙ ጠበራኒ እንደዘገቡት አላህ ዘንድ ተወዳጁ ሰው ለሰው ጠቃሚ የሆነው ነው። አላህ ዘንድ ተወዳጁ ሥራ በአንድ ሙስሊም ቀልብ ውስጥ የምታሰርጸው ደስታ ነው። አንድም ጭንቁን ታስወግድለታለህ፣ ወይም ዕዳውን ትከፍልለታለህ፣ ወይም ረሃቡን ታስታግስለታለህ። በመስጂድ ውስጥ ወር ያህል ተቀምጦ አላህን ከማምለክ የአንድ ሙስሊም ወንድም ጉዳይን ለመፈጸም መሯሯጥን እመርጣለሁ። ከቁጣው የታቀበን አላህ ነውሩን ይሸፍንለታል። ቁጣውን የዋጠን አላህ የቂያማ ቀን ቀልቡን በውዴታው ይሞላዋል። ጉዳዩ እስኪጸናለት ድረስ ከአንድ ሙስሊም ጋር የተጓዙ እግሮች በሚንሸራተቱበት የቂያማ ቀን አላህ ያጸናዋል። ኮምጣጤ ማር ውስጥ ሲወድቅ እንደሚያበላሸው ሁሉ መጥፎ ስነ ምግባርም የአንድን ሰው ሥራ ያበላሻል። ኢማሙ ጠበራኒ እንደዘገቡት። ዱንያን ሳስብ የምወዳቸው ሐቢቢ ትዝ ይሉኛል። ከልጅነት እስከ ለሕድ ዓላማቸው፣ ሕይወታቸው፣ ትግላቸው፣ ሐሳባቸው ይህን ዓለም ማሳመር፣ ይህን ኡማ ማስተካከል ነበር። ለሰው መኖር ሰው ያደርጋል፣ በሁለት እግር ያቆማል። እርግጥ ነው ሐያታቸው ሁሉ ቁም ነገር የተሞላበት ሩጫና ትግል ነበር። ለዚህም ማስረጃው ይህችን ዓለም ሲለቁ ወራሽ ሊጣላበት የሚችል ምንም ነገር ትተው አለመሄዳቸው ነው። አዎ ምንም። እኛሳ? እኛማ ለልጄ ምን ተውኩለት ነው ትልቁ ጭንቀታችን። እርግጥ ሐቅ ነው፣ መስራት መነገድና መክበር ጥሩ ነው። ዱንያን ስትለቅ ልጆችህን በሌሎች ጫንቃ ላይ ትተህ መሄድ መልካም አይደለም። ሆኖም ግን ሙሉ በሙሉ እስክንከስር ድረስ ከወዲያኛው ዓለም ሥራ መዘናጋት በጎ አይደለም። ከመልካም ሥራ ስቸስት፣ ዒባዳዬ አላምር ሲለኝ፣ አንዳንድ ጊዜ ዚያራን ብቻ አስቤና አስቤ ስልክ የምመታላቸው ወንድሞች አሉ። እነርሱ ግን ስልኬን አያነሱም። የዛሬ ሰው እኮ ቁጥር እያየ ነው የሚያነሳው ያለኝ ማን ነበር? ባለማንሳታቸው ዑዝር ሰጣቸዋለሁ። መልሰው ቢደውሉ ግን ሁላችንም ብዙ እናተርፍ ነበር። አሰላሙ ዓለይኩምን ብቻ አስበን ገበያ እንወጣለን ይሉ ነበር ኢብኑ ዑመር። ነገ በቅያማ ቀን ሰው ሁሉ ራቆቱን ሆኖ ልክ እንደተፈጠረ ሆኖ ለብቻው አላህ ሱብሓነሁ ወተዓላ ፊት ይቀርባል። ከሥራ ባዶ መሆን በአካል ባዶ ከመሆን በላይ ያስጨንቃል። አላህ ሆይ ከመልካም ሥራ ባዶ አታድርገን። አምላካችን ሆይ ሰው ሆኖ ፍጹም የለም። ሁላችንም እንደ ተልባ ስፍር ተንሸራታቾች ነን። በሴት ወይም በወንድ የሚፈተን አለ። ለገንዘብ እጅ የሚሰጥ አለ። ስልጣን የሚያሸንፈው አለ። ዝና መንገድ የሚያስተው አለ። በጥቅም የሚደለል አለ። አላህ ሆይ ስለ ራሳችን እንዲህ ነን ብለን ለመናገር ፈራን። ጥብቅ ማለት አንተ የጠበቅከው ብቻ ነው። በአንተ ታውቀን በአንተ ከሚያምጹት አታድርገን። መልእክትህን ይዘን የማናሳፍርህ አድርገን። ለሰው ጠቁመን ተቃራኒውን ከሚጓዙ አታድርገን። በአፍ ቀርበውህ በተግባር ከሚርቁህ አታድርገን። በምላስ ከሚያመልኩህ በልቦና ከሚሸሹህ አታድርገን። አለባበሳችንን እንዳሳመርክ ውስጣችንን አሳምርልን። ያ ኢላሂ ከሰው ዓይን አትጣለን። እስቲቃማ ስጠን፣ ጽናትን ለግሰን፣ ወጥቶ ከመውረድ ጠብቀን፣ ይዞ ከመልቀቅ፣ ጸንቶ ከመንሸራተት፣ ቆሞ ከመውደቅ ሰትረን፣ ነጃ በለን፣ አድነን። ያ ኢላሂ። ኢላሂ የዓመፅ እድፍ ባጠቆረው የማንነት ገጽታዬ እፊትህ አቀርቅሬ ቆሜያለሁ። የቆምኩለትን ዓላማ ከመናዘዜ በፊት አንተ የምታውቀው ስትሆን የልቅናህ መገለጫ እንዲጎላ ወራዳነቴን በልመና ልገልጽልህ ሻትኩ። ኢላሂ፣ የውሳኔ ቀለምህ ከማንነቴ እስከ ምንነቴ ከትቦ ሲያበቃ ቀለሙን የዘመን ነፋሶች አድርቀውታል። ውሳኔው ሊፈጸም ነፍስ ተሳስታ በሸይጣን ግዛት በተማረከች ጊዜ የተፈጸመውን በሙሉ ይቅር በለኝ። ከልዕልና ማማህ ሁሉን እያየህ ላጠፋኋቸው ጥፋቶቼ ሁሉ የወራዳነቴን ካባ ለብሼ፣ የመዋረድ ክንፌን ዘርግቼ፣ የክብር ግንባሬን ደፍቼ ከምሕረትህ ትለግሰኝ ዘንድ ኢላሂ እላለሁ። ጌታዬ፣ ብትምረኝ ለማርታ የተገባህ ነህ። በውሳኔው መዝገብህ ቀጠሮዬ ቀርቦ ሳለ እኔ ወደ አንተ ያልቀረብኩ ሆኜ ከተመለከትከኝ ጸጸቴን ለመቃረቢያ ድልድይ አድርግልኝ። ረቢ፣ በንፋስ ዓለም ሕያው ሳለው ትለግሰኝ የነበረውን እዝነትህን ከአፈር እቅፍ ገብቼ በምጋደምበት ዕለት አትንፈገኝ፣ እዘንልኝ። መውላይ፣ ዱንያ ላይ ነፍሴ ስታምጥህ ትሸሽጋት ከነበረው በላይ ለሂሳብ እፊትህ ስትቆም እንድትሸሽጋት ከክብርህ እታች ተደፍቼ እለምንሃለሁ። ኢላሂ፣ ከጽድቅ ንጽጽር ኩነኔዎቼ በዝተው ከተገኙ ከአምልኮ ንጽጽር የአንተን ተስፋ አብዝቼ ተመልክቻለሁና ተስፋዬ ባንተ ነው። ሰይዲ፣ ባንተ ያለኝ ተስፋ የሰማያትን አዕማድ የሚልቅ ሆኖ ሳለ እንዴታ ከልግስና ደጃፍህ ባዶ እጄን የተዋረድኩ ሆኜ እመለሳለሁ። ያ መውላይ፣ የወጣትነት ዘመኔን ካንተ የመዘናጋትን ጭንብል አጥልቄ ስባክን ወደምኩ። የዓመፅ ውቅያኖስ ማዕበሉ ረግቶ ከመሃሉ ዘመናትን እንድተኛ ሸይጣን የጥፋት ፍራሽ አነጠፈልኝ። ከተነጠፈልኝ ፍራሽ ላይ ሆኜ የእዝነት ዝናብህ ገላዬን ቢነካኝ ከዝንጋታ ባንኜ የልቅና ምሰሶ ከሆኑት እዝነት ማርታህ ስር ተደፍቼ የልግስና መገለጫ የሆነውን ራሕመትህን ተማጸንኩ። ያ ከሪም፣ ለፍቅርህ ጠርተኸው በአምልኮ መሰላሎች ከዙፋንህ የሚቃረብ ባሪያህ አድርገኝ። ፍቅርህ ወደ አንተ ናፍቆት የሚዋልለውን ልቦናም ለግሰኝ። ያ ለጢፍ፣ የትዝታህ ማዕበል ላይ ጭነኸኝ ከዚክርክ ወደ ዚክርህ እያሸጋገርክ ነፍሴንም ከቅድስና ስመ ባህርያት ስር አኑርልኝ። ያ ቀዩም፣ በብርሃናማው ማንነትህ የልቦናዬን እይታ አብራልኝ። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.